የአቢሲኒያ ሚዲያ ቤተሰቦች ጤና ይስጥልን። የሰዓቱን ዜናዎች ይዘን ቀርበናል። አብረን እንቆይ። መንግስት የ12ኛ ክፍልን የ2013 የፈተና ማለፊያ ነጥብ ይፋ አደረገም። ይህ በእንዲህ እንዳለም መርህ ተላልፈዋል የተባሉ ሰባት የግል ከፍተኛ ትምህርት ተቋማት ላይ ማስተካከያ እርምጃ ወስዷል ተባለም። በአዲስ አበባ ዩኒቨርሲቲ የተፈጠረው ብጥብጥ እስካሁንም አለመቆሙ ተሰማም። በአዲስ አበባ ቢያንስ በሰባት ክፍለ ከተሞች የዲጂታል መታወቂያ እየተሰጠ ነው ተባለም። ከትግራይ የሚመጡ ተፈናቃዮች ቁጥር እየጨመረ መምጣቱ አሳሳቢ ነው ተባለ። በሱዳን ከዳቦ ጭማሪ ጋር በተያያዘ አመፅ መቀስቀሱ ከፍተኛ ስጋትን ፈጥሯል። በሩሲያና በዩክሬን መካከል ያለው ጦርነት አሁን መጠናክሮ የቀጠለ ሲሆን ሩሲያ ወደ ዋና ከተማዋ ከፍተኛ የጦርና መሳሪያ እያስጠጋች ነው መባሉ ነው የተሰማው። የሩሲያ ጦር በሶስት አቅጣጫ ነው ወደ ኪየቭ እየተጠጋ ያለው ተብሏል። ይህ በእንዲህ እንዳለም ሩሲያ የተመድ ዋና ጽሕፈት ቤት ከአሜሪካ እንዲነሳላትም ጠይቃለች። እንዲሁም የአሜሪካዊው ጋዜጠኛ በዩክሬን ስለመገደሉ እና እንዲሁም የዩክሬኑ ፕሬዝዳንት ዘለንስኪ ግጭቱ ወደ አጎራባች ሀገሮች ሊሰፋ ይችላል የሚል ስጋታቸውን መግለጹ ተሰምቷል። እኒህና ሌሎች ዜናዎች በዝርዝር እናያለን። አብራችሁን ቆዩ። አሁን ወደ ዝርዝሩ እንለፍ። የ2013 የ12ኛ ክፍል ፈተና ማለፊያ ነጥብ ይፋ ተደረገ። የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል እንደገለጹት በ12ኛ ክፍል መልቀቂያ ፈተና መቁረጫ ነጥብ ዙሪያ መግለጫ ሰጥተዋል። በሁለት ዙር ለተሰጠው የመልቀቂያ ፈተና የተሰጠው የማለፊያ ነጥብም የተለያየ መሆኑ የተገለጸ ሲሆን በዚህ መሰረት በመጀመሪያው ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስና የማህበራዊ ሳይንስ መደበኛ ተፈታኝ ተማሪዎች ውጤት የሚከተለውን ይመስላል ነው ያሉት። በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ለወንድ 363 እና ለሴት 351 ሲሆን በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 351 ለሴት 339 ማለፊያ ነጥብ መሆኑን የተገለጸው። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 300 ሆኗል ነው የተባለው። ለተፈጥሮ ሳይንስ ድጋሜ ተፈታኞች የማለፊያ ነጥብ 380 ሆኖ መቆረጡን የተገለጸው። በመጀመሪያ ዙር የተፈተኑና በግል ከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የተፈጥሮ ሳይንስ መቁረጫ ነጥብ ደግሞ 300 ሆኗል ነው የተባለው። ለማህበራዊ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ለወንድ 264 ለሴት 254 ሲሆን እንዲሁም በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተማሪዎች ለወንድ 254 ለሴት 250 ማለፊያ ነጥብ ሆኖ ተቀምጧል ነው የተባለው። ለማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 250 መሆኑንና እንዲሁም በማህበራዊ ሳይንስ ድጋሜ ተፈታኞች ሁለቱም ጾታ የማለፊያ ነጥብ 280 እንደሆነ ነው የተገለጸው። በግል የከፍተኛ ትምህርት ተቋም ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ 250 መሆኑ ተነግሯል። በሁለተኛ ዙር ፈተናውን የወሰዱ የተፈጥሮ ሳይንስና የማህበራዊ ሳይንስ መደበኛ ተፈታኞች ውጤትም ይፋ የሆነ ሲሆን በዚህ መሰረትም በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 423 ለሴት ደግሞ 409 ሲሆን በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 410 ለሴት 396 ማለፊያ ነጥብ መሆኑ የተገለጸው። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 350 ሆኗል የተባለው። በተፈጥሮ ሳይንስ ድጋሜ ተፈታኞች ማለፊያ ነጥብም 443 ሆኖ መቆረጡ ነው የተነገረው። ሁለተኛ ዙር የተፈተኑና በግል የከፍተኛ ትምህርት ተቋም ትምህርታቸውን ለመከታተል የተፈጥሮ ሳይንስ መቆረጫ ነጥብ 350 በላይ መሆኑም ተነግሯል። ለማህበራዊ ሳይንስ መደበኛ ተማሪዎች የማለፊያ ነጥብ ለወንድ 317 ለሴት ደግሞ 305 ሲሆን በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 305 ለሴት 300 ማለፊያ ነጥብ ሆኖ ተቆርጧል። ማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 300 መሆኑንና በማህበራዊ ሳይንስ ድጋሜ ተፈታኞች ለሁለቱም ጾታ የማለፊያ ነጥብ 335 መሆኑን የተነገረው። በግል የከፍተኛ ትምህርት ተቋም ትምህርታቸውን ለመከታተል ማህበራዊ ሳይንስ መቁረጫ ነጥብ ከ300 በላይ መሆኑ ነው የተገለጸው። ውጤቱ ለመጀመሪያ ዙር ተፈታኞች ለተፈጥሮ ሳይንስ ከ600 እንዲሁም ለማህበራዊ ሳይንስ ከ500 የተያዘ መሆኑና በሁለተኛ ዙር ተፈታኞች ለተፈጥሮ ሳይንስ ከ700 እንዲሁም ለማህበራዊ ሳይንስ ከ600 የተያዘ መሆኑን የተገለጸው። መረጃውን ያገኘነው ከትምህርት ሚኒስቴር ነው።
ይህ በእንዲህ እንዳለም የመመሪያ ጥሰት በፈጸሙ 7 የግል ተቋማት ላይም የማስተካከያ እርምጃ ተወስዷል። ትምህርት ሚኒስቴር የመመሪያ ጥሰት በፈጸሙ የግል ከፍተኛ ትምህርት ተቋማት ላይ ማስተካከያ እርምጃ መውሰዱን የትምህርትና ስልጠና ባለስልጣን ያስታወቀው። ባለስልጣኑ የህብረተሰቡን ጥቆማዎች መነሻ በማድረግ ተቋማት ላይ ባካሄደው ድንገተኛ ጉብኝት በ7 የግል ከፍተኛ ትምህርት ተቋማት ከካምፓሶቻቸው ላይ የእርምት እርምጃዎችን መውሰዱንም ገልጿል። የማስተካከያ እርምጃ የተወሰደባቸው ተቋማት ወይም ካምፓሶችም ቢኤስቲ ኮሌጅ ጊንጪ ካምፓስ፣ ሪፍት ቫሊ ዩኒቨርሲቲ ሆሳአና ካምፓስ፣ ግሬት ቪዥን ኮሌጅ ሆሳአና ካምፓስ እንዲሁም ዛክቦን ኮሌጅ ሻሸመኔ ካምፓስ፣ ብርሃን ኮሌጅ ደብረ ብርሃን ካምፓስ፣ ዮም የድህረ ምረቃ ኮሌጅ ሐዋሳ ካምፓስ እና ላራዳ ኮሌጅ ደብረ ብርሃን ካምፓስ መሆኑን የተገለጸው። ተቋማቱ ከፈጸሟቸው ጥሰቶች መካከል የእውቅና ፈቃድ ባልተገኘበት መርሃ ግብር መሰማራት፣ የመግቢያ መስፈርት የማያሟሉ ተማሪዎች መዝግቦ ማስተማር፣ ያለ ባለስልጣኑ ፈቃድ የማስተማሪያ ቦታ ለውጥ ማድረግና እውቅና ያልተገኘበት ደረጃ ስያሜን መጠቀም ይገኙበታል። በተቋማቱ ላይ የተወሰደው እርምጃም ከጽሁፍ ማስጠንቀቂያ እስከ እግድ የሚደርስ መሆኑን ከትምህርት ስልጠና ባለስልጣን ያገኘነው መረጃ ያመለክታል። በአዲስ አበባ ዩኒቨርሲቲ የተፈጠረው ግጭት አሁንም ከፍተኛ ስጋት አለበት ተብሏል። የተለያዩ አካላት የተለያየ ሀሳብ ነው እየሰጡ ያሉት። በአዲስ አበባ ዩኒቨርሲቲ ትናንት ሌሊት ብሔርን መሰረት አድርጎ በተማሪዎች መካከል በተቀሰቀሰው ግጭት በርካታ ተማሪዎች ላይ ጉዳት መድረሱን ነው የዓይን እማኞች ያረጋገጡት ሲል DW ዘግቧል። ግጭቱን በቅርበት የተመለከቱ ተማሪዎች ለዶይቼ ቬለ እንደገለጹት ችግሩ ከተፈጠረ ቀናት ያስቆጠረ ቢሆንም ትናንትና ሌሊት ግን ወደ አካላዊ ግጭት ተሸጋግሯል ነው የተባለው። ተማሪዎቹ መካከል ወደ ብሔር ግጭት ያሸጋገረው አጋጣሚ በተመለከተ አስተያየቶችን ለዶይቼ ቬለ የሰጠውና ስሙ እንዳይገለጽ የጠየቀ ተማሪ ጥላቻን የሚሰብክ ወረቀት በግቢው መበተኑንም ተናግሯል። አዲስ አበባ ዩኒቨርሲቲ የኮሚኒኬሽን ኃላፊ የሆኑት ኢንጂነር ውባቸው ማሞ በበኩላቸው የቀድሞ ዩኒቨርሲቲ ተማሪዎች ወደ ቅጥር ግቢው በመግባት ተማሪዎችን ለፖለቲካ አጀንዳ ማራመጃነት ተጠቅመዋል በማለትም ይከሳሉ። ኢንጂነር ውባቸው አሁን ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ከዩኒቨርሲቲ ያገኘነው መረጃ ያመለክታሉ። DW ቀደም ሲል የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ያሏቸው ተማሪዎችና ሌሎች አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ለሀገር ውስጥ መገናኛ ብዙኃን አስታውቀዋል ሲል ዶይቼ ቬለ ዘግቧል። ይህ በእንዲህ እንዳለም ቲክቫህ ኢትዮጵያ እንደዘገበው ደግሞ የዩኒቨርሲቲው ተማሪ ያልሆኑ ግለሰቦች በግቢው ረብሻ ለመቀስቀስ ሞክረው በአሁኑ ሰዓት አንድም የታሰረ ተማሪ የለም ሲል የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት አስታውቋል ብሏል። በተለይ በአዲስ አበባ ዩኒቨርሲቲ ትናንትና እሁድ ስለተከሰተው ነገር የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ኮሚኒኬሽን አማካሪ ኢንጂነር ውባየሁ ማሞን ጠይቆ ኢንጂነር ውባየሁ ማሞ ላለፉት 6 ቀናት የተለያዩ ነገሮች በግቢው አስተውለናል፣ ከተማሪዎቻችን ጋር ስንወያይ ቆይተናል። በመጨረሻ ከተማሪዎች አጀንዳ ውጭ የሆነ ነገር እንዳለ ስናውቅ እርምጃ መውሰድ ጀምረናል ነው ያሉት። አማካሪው ትናንት የዩኒቨርሲቲ ተማሪ ያልሆኑ አልፈው ገብተው ረብሻ ለመቀስቀስ የሞከሩት 8 ግለሰቦች ተይዘው በሕግ ክትትል ስር ይገኛሉ ሲሉም ገልጸዋል። ግለሰቦቹ ፖለቲካ አጀንዳ ይኖራቸዋል ያሉትኝ ዶክተር ኢንጂነር ውባየሁ ንጹሐን ተማሪዎች ላይ ያልተገባ ነገር ለመፈጸም እንደገቡ ስላወቅን ግለሰቦቹን ለይተን ይዘናል ሲሉም አስረድተዋል። በአሁኑ ሰዓት አንድም የታሰረ ተማሪ የለም፣ አንድም ከትምህርት ገበታ የተቋረጠ ተማሪ የለም። መማር ማስተማር ሂደቱ ሙሉ በሙሉ እየተካሄደ ነው ሲሉም ተናግረዋል። ኢንጂነር ውባየሁም በተለያዩ ማህበራዊ መገናኛ ብዙኃን እየተወራ ያለው ግን ሐሰት ነው ሲሉ ትክክለኛ መረጃ እየወጣ አይደለም፣ ተማሪዎችና ቤተሰቦችን የሚረብሽ ነገርም እየወጣ ነውም ብለዋል። አማካሪውም ትናንትና ግለሰቦቹ ለማምለጥ ሲሞክሩ ለመያዝ የተሰራ ነገር ነበር ያሉ ሲሆን በዚህም ምክንያት የተፈጠረው ችግር ወዲያውኑ ከመንግስት አካላት ጋር በመሆን በቁጥጥር ስር አውለነዋል ብለዋል። ይሁን እንጂ ዘግየት ብሎ እየወጡ ባሉ መረጃዎች ግን አሁንም ችግሮቹ እንዳልቆሙና ተጠናክረው መቀጠላቸው ነው የሚሰማው። በተለይ በዚህም በርካታ ሰዎች አካባቢውን ለቀው ብዙ ተማሪዎች አካባቢውን ለቀው ወደ ዘመድ እየሄዱ እንደሆነና ዩኒቨርሲቲው ተማሪም አብዛኛው ከግቢ እንደወጣ እየተነገረ ነው።
ከትግራይ ክልል የተፈናቀሉ 352 ሰዎች ቆቦ ከተማ መግባታቸው ተሰምተዋል። በሰሜን ወሎ ዞን ከፍተኛ ቁጥር ያለው እንደሚገኝ የቆቦ ከተማ ከንቲባ አቶ ሰይድ አባተ ለአል ዐይን አማርኛ አስታውቀዋል። በዚህ መሰረት ከመሃል ትግራይ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላና ሌሎች አካባቢዎች በርካታ ተፈናቃዮች አሁንም እየመጡ እንደሆነ ተገልጿል። እስካሁን ባለው መረጃ መሰረት ከመሃል ትግራይ 297 ወንድና 55 ሴቶች በድምሩ 352 የገቡ ቢሆንም በየቀኑ ከፍተኛ ቁጥር ያለው የትግራይ ተፈናቃይ ወደ አካባቢው እየመጣ እንደሆነ የተናገረው። በእንዲህ እንዳለ ህወሓት እስካሁን ምንም ነገር ባይልም ከዛ ችግሩ እየበረታና እየጠነከረ በመምጣቱ ብዙዎች ትግራይን እየለቀቁ ወደ አማራና አፋር ክልል እንዲሁም ወደ ኤርትራ እየተሰደዱ መሆኑ ነው የተነገረው። የዲጂታል መታወቂያ በአምስት ክፍለ ከተሞች መሰጠት መጀመሩ ታወቀ። በመዲናዋ ህገወጥ የመታወቂያ ስርጭትን ይከላከላል ተብሎ የታመነበት የዲጂታል መታወቂያ በአምስት ክፍለ ከተሞች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታውቋል። አዲስ አበባ በአራዳ፣ በቦሌ፣ በየካ፣ በጉለሌና በአዲስ ክፍለ ከተማ ከህገወጥ የመታወቂያ ስርጭትና አሰራር ይቀርፋል ተብሎ እምነት የተጣለበት የዲጂታል መታወቂያ ማተሚያ ማሽንና መታወቂያ የመስጠት ስራ በቅርንጫፎቹ በኩል ሙሉ ለሙሉ መጀመራቸውን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከፍተኛ አማካሪ መላክ መኮንን ለአዲስ ማለዳ አስታውቀዋል። የሚቀጥለው ሳምንት በኋላ ቂርቆስ፣ አቃቂ ቃሊቲ፣ ለሚኩራ፣ አስኮና እንዲሁም በሌሎች ክፍለ ከተሞች የዲጂታል መታወቂያ ማተሚያ ማሽን ተሰራጭቶ በክፍለ ከተማ በኩል የመታወቂያ ህትመቱ በማከናወን ለነዋሪዎች ፍጥነት የታከለበት አገልግሎት መስጠት እንደሚጀመር ነው የታወቀው። በሱዳን የዳቦ ዋጋ በ40% ጭማሪ ማሳየቱን ተከትሎ የዳቦ አመፅ በመካሄድ ላይ ነው ተብሏል። በሱዳን የዳቦ ዋጋ መናሩን ተከትሎ ነው ከፍተኛ ህዝባዊ ቁጣ የተቀሰቀሰው። የዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ የተጀመረው የዩክሬን ሩሲያ ጦርነት የዓለም ነዳጅና የምግብ ዋጋዎችን በከፍተኛ ሁኔታ እያናረ ተብሏል። በሱዳንም የዳቦ ዋጋ ጦርነቱ በፊት ከነበረበት አሁን ላይ 50 የሱዳን ፓውንድ ጭማሪ ያሳየ ሲሆን ይህም የሀገሪቱ ዜጎች ለከፍተኛ ቁጣ ዳርጓል። በዚህ ምክንያትም በሱዳን የዳቦ አመፅ መካሄድ ላይ ሲሆን በሺህ የሚቆጠሩ ሱዳናውያን ወደ አደባባይ ወጥተው ተቃውሟቸውን በማሰማት ላይ ናቸው። ባሳለፍነው ጥቅምትም ወርም በጠቅላይ ሚኒስተር አብደላ ሐምዶክ ይመራ የነበረው መንግስት ላይ መፈንቅለ መንግስት በማድረግ ስልጣን የተቆጣጠረው ወታደራዊ መንግስት ላይ ተጨማሪ ጫናን ይፈጥራል ተብሏል። መፈንቅለ መንግስቱን ለመቃወም ወደ አደባባይ የወጡ ሱዳናውያን አሁን ደግሞ የዳቦ ዋጋ መናሩን ተጨማሪ ሱዳናውያን ወደ አደባባይ ለተቃውሞ አውጥተዋል። የሱዳን የጸጥታ ኃይሎችም በሀገሪቱ በርካታ ከተሞች ወደ አደባባይ የወጡ አመፀኞችን ለመበተን አስለቃሽ ጭስ በመጠቀም ላይ እንደሆነ ነው የተነገረው። ዳቦ ዋጋ በተጨማሪ የነዳጅ ዋጋ በ50% ጭማሪ ማሳየቱንም በጀነራል አብሎራ ለሚመራው ወታደራዊ መንግስት ሌላኛው የራስ ምታት ነው ተብሏል። ተቃዋሚዎቹ ከዚህ በፊት ስልጣን በኃይል የተቆጣጠረው የሱዳን ወታደራዊ መንግስት ስልጣኑን ለሲቪል አስተዳደር እንዲመልስ በመጠየቅ ላይ ናቸው። ዳቦ ዋጋ መናሩን ተከትሎም በዚህ አስቸጋሪ ሁኔታ አንማረርም ያሉ ተማሪዎችን ጨምሮ የባቡር መንገድ ሰራተኞችም የዳቦ አመፁን ተቀላቅለዋል። የሱዳን ጦር ስልጣን በኃይል መቆጣጠሩን ተከትሎ አሜሪካ ለሱዳን ልትሰጥ የነበረውን 700 ሚሊዮን ዶላር እርዳታ ማቆሟ ታውቋል። በፈረንጆቹ 2019 በሱዳን የዳቦ ዋጋ ጨምሯል በሚል ተቃውሞ የተጀመረ በስልጣን ላይ የነበሩት ፕሬዝዳንት ኦማር ሐሰን አልበሽር ከስልጣን እንዲነሱ ዋነኛ ምክንያት እንደነበረም አይዘነጋም። የሩሲያና ዩክሬን ጦርነት አሁንም ተጠናክሮ ቀጥሏል። ወደ ሌሎችም ሊዛመት የሚለው ስጋት አይሏል። ቻይና ለሩሲያ ወታደራዊ ድጋፍ የምትሰጥ ከሆነም ከባድ መዘዝ እንደሚጠብቃት አሜሪካ አስጠንቅቃለች። ሩሲያ በዩክሬን በምታደርገው ወታደራዊ ዘመቻ ላይ ቻይና ድጋፍ የምትሰጥ ከሆነ ከባድ መዘዝ እንደሚጠብቃት የአሜሪካ ባለስልጣናት በመጥቀስ የዩናይትድ ስቴትስ መገናኛ ብዙኃን በመዘገብ ላይ ናቸው። ሩሲያ ዩክሬን ላይ ጦርነት ከጀመረች በኋላ ቻይና ወታደራዊ እርዳታ እንድትሰጣት ሩሲያ ጥያቄ ማቅረቧን ሰምቻለሁ። ያልተጠበቀም የአሜሪካ ባለስልጣናትም ተናግረውታል። በዋሽንግተን የሚገኘው የቻይና ኤምባሲ በጉዳዩ ላይ ምንም አይነት መረጃ እንደሌለው አስታውቋል። አሜሪካ ማስጠንቀቂያውን የሰጠችው ዛሬ ዕለት በጣሊያን ይካሄዳል ተብሎ በሚጠበቀው ዩናይትድ ስቴትስ እና የቻይና ከፍተኛ ባለስልጣናት ስብሰባ በፊት ነው። የሩሲያና የዩክሬን ጦርነት ከጀመረ ጊዜ አንስቶ ቤጂንግ የረዥም ጊዜ አጋሯ ለሆነችው ሞስኮ ምንም አይነት ወታደራዊና ኢኮኖሚያዊ ድጋፍ እንዳደረገች በይፋ የታወቀ ነገር የለም። የአሜሪካ ባለስልጣናትን በመጥቀስ ሩሲያ ከቅርብ ቀናት ወዲህ በተለይ የሰው አልባ አውሮፕላኖችን ጨምሮ ወታደራዊ ቁሳቁስ ቻይና ድጋፍ እንድታደርግላት መጠየቋ እየተዘገበ ይገኛል። ለእነዚህ የሩሲያ ጥያቄዎች ግን የቻይና ምላሽ ምን እንደሆነ እስካሁን የታወቀ ነገር የለም። ይህ በእንዲህ እንዳለ የሩሲያ ጦር በሶስት አቅጣጫ ወደ ዩክሬን ዋና ከተማ ኪየቭ እየተጠጋ መሆኑ ተሰምቷል። የሩሲያ ዩክሬን ጦርነት ከተጀመረ 18 ቀናት በላይ ያስቆጠረ ሲሆን የሩሲያ ጦር በምስራቅ ዩክሬን በኩል አዳዲስ አካባቢዎችንም እየያዘ መሆኑ ተሰምቷል። በትናንትናው ዕለትም የሩሲያ አየር ኃይል በምዕራብ ዩክሬን የሚገኝ ወታደራዊ ዩክሬን ወታደራዊ ማሰልጠኛ ካምፕንም አመድ ማድረጉ ተሰምቷል። በአሁኑ ወቅትም የሩሲያ ጦር ወደ ዩክሬን ኪየቭ ከተማ እየተጠጋ ሲሆን ጦሩ በባላስኪ ከተማ በመስተምዕራብ የሚገኝ አውሮፕላን ማረፊያንም አውድሟል ነው የተባለው። እንዲህ እንዳለ ዩክሬንና ሩሲያ ጀምረውት የነበረውን ድርድርም ሊቀጥሉ ነው ተብለዋል። የሁለቱ ሀገራት ተወካዮችም የሚያደርጉትን ስብሰባ በዝርዝር አልገለጹም ነው የተባለው። የዩክሬን ፕሬዝዳንት ጦርነቱ ወደ ጎረቤት ሀገራትም ሊስፋፋ ይችላል የሚል ስጋት አላቸው። በእንዲህ እንዳለም ሩሲያ የተመድ ዋና መስሪያ ቤት ከአሜሪካ እንዲነሳም ፍላጎት እንዳላት ገልጻለች። ሩሲያ የተመድ መቀመጫ ከአሜሪካ እንዲነሳ የሚቀርብ ሀሳብ እንደምትደግፍ አስታውቃለች። ሞስኮ ከዋና ጸሐፊ ጉተሬስ ጋር ግን አብሬ መስራቱን እቀጥላለሁ ነው ያለችው። በሌላ ዜናም አሜሪካው ጋዜጠኛ ዩክሬን ውስጥ መገደሉ ተሰምቷል። የዩክሬን የሀገር ውስጥ ጉዳይ ሚኒስትር አሜሪካዊ ጋዜጠኛና የፊልም አዘጋጅ ብሬንት ራውንድ ከዋና ከተማይቱ ኪየቭ ወጣ ብሎ ሲዘግብ መገደሉና ያስታወቀው። የዩክሬን ባለስልጣናት እንዳሉት አሜሪካዊ ጋዜጠኛ የተገደለው በኢርፒን ከተማ ሲሆን አካባቢው የግጭት ቀጠና መሆኑንም ጠቁመዋል። የጋዜጠኛውን አሟሟት ዝርዝር ሁኔታ ግን በግልጽ አላብራሩትም። የኪየቭ ክልል ፖሊስ ደግሞ በማህበራዊ ትስስር ገጹ ላይ ጋዜጠኛው የተገደለው በሩሲያ ኃይሎች ነው ያለ ሲሆን ሌላም አሜሪካዊ ጋዜጠኛ መቁሰሉንም ጨምሮ ተናግሯል። የፖሊስ የሞተውን ጋዜጠኛ ሬናልድ ክሬን የአሜሪካ ፓስፖርትና ጊዜው ያለፈበት የኒውዮርክ ታይምስ ባጅ በማስረጃነት አያይዞ በማህበራዊ ትስስር ገጹ ማሰራጭቷል። የ50 ዓመቱ ሬናልድ በርካታ የአሜሪካ የዜናና ሚዲያ ተቋም ሲሰራ እንደነበረም ከነዚህ መካከልም ለኤችቢኦ፣ ለኤንቢሲ እና ለኒውዮርክ ታይምስ ይሰራ ነበር ተብሏል። ዘ ታይምስ ባወጣው የሀዘን መግለጫ በጋዜጠኛው ሞት ሀዘኑን ገልጾ ባለፉት ዓመታት በቅርበት ደግሞ በ2015 ላይ ለተቋሙ ሲሰራ እንደነበር፣ ነገር ግን አሁን በዩክሬን ውስጥ ለተቋቋመው ተመድ እየሰራ እንዳልነበር ማስታውቋል። ጋዜጠኛው በዩክሬን ከሞተ በኋላ በእጁ ላይ የተገኘው ባጅ ዋቢ በማድረግ ኒውዮርክ ታይምስ ጋዜጠኛው እንደሆነ ቢነገርለትም ከዓመታት በፊት ለተመደበበት ስራ የተሰጠ ባጅ እንጂ አሁን እኔ ያላኩትም ማለቱ ነው የተነገረው። በእንዲህ እንዳለም የዩክሬኑ ፕሬዝዳንት ጦርነቱ ወደ ጎረቤት ሀገራት ሊስፋፋ ይችላል ሲሉ ስጋታቸውን ገልጸዋል። አሜሪካና ኔቶ በተደጋጋሚ እየተማጸኑ ያሉት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ አሁን በሁለቱ ሀገራት መካከል የተጀመረው ጦርነት ወደ ጎረቤት ሀገራት ሊስፋፋ እንደሚችል ማስጠንቅቀዋል። በዚህ መሰረት የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ወደ ዩክሬን አውሮፕላን እንዳይበር ማድረግ እንዳለበትም ገልጸዋል። ኔቶና አሜሪካ ቀደም ሲል በዩክሬን አውሮፕላን እንዳይበር ማድረግ ጦርነቱን ሊያስፋፋ እንደሚችል ከገለጹ በኋላ ፕሬዝዳንት ዘለንስኪ ኔቶዎች ደካማና የማይጠቅም ናቸው ሲሉ መዘለፋቸውም አይረሳም። ክቡራን የቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ።